السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ፣ ጠዋት እንደነበርኩ መጣሁ፣ ከስራ አልወጣውም። ዛሬ ደግሞ ለየት ብያለሁ፣ በጣም አምሮብኝ ማለት ነው። አቤት ጌታዬ። እሺ፣ አንድ ነገር አግኝቼ ነው የመጣሁት guys፣ በጣም ጥያቄ ሆኖብኝ ማለት ነው። Kuni hundi kiyyaafiyyuu ጥያቄ ta'eera, hundi keessan deebisaa. Hoggaa 30 hooteche dubarri nadheen isa hoggaa 30 olitti indeechuu dahuu hin dandeechuu? Kuni ጥያቄ kana gaafachuuf hin dhufe guys. በ30 ዓመት፣ ከ30 ዓመት በላይ ሴት ልጅ አትወልድም? ትወልዳለች አትወልድም? ይሄ ጥያቄ ነው። ሁለተኛ በጀርባ አስቀምጥላችኋለሁ። በጣም አዳምጬ ነው የመጣሁት፣ ግራ ገብቶኝ ማለት ነው። እንዲህ ደነገጥኩኝ። በዛ ሁኔታ ከሆነማ አረብ ሀገር ላይ ያለነው ሰዎች የ18 ዓመት ልጆች፣ የ20 ዓመት ልጆች ነና። ወየው ani bade, ani bade, ani bade, ani bade, ani bade. እድሜ keenya ላይ akkanatti qurxum goone nyaannerra እድሜያችን እንዲቅርጥፍ አድርገን በልተነዋል። ስለዚህ ለሁላችሁም ጥያቄ ይሆናል። እርግጠኛ ነኝ እኔን እንዳሳስበኝ እናንተንም አሳስቧችኋል ብዬ ነው የማስበው። ግን በስንት ዓመት መውለድ እንደሚቆም ንገሩኝ። እውነቴን ነው የምላችሁ። አይ ይሄን ያህል ነው ምናምን ካላችሁ ነገ ጠዋት ነው ሻንጣዬን ይዤ እብስ የሚለው ማለት ነው። እንዴ ብር እኮ ልጅ አይሆንም። ብር እኮ የሚበላ ቁሳቁስ ነገር ነው የሚገዛው። ልጅ ደግሞ የስም መጥሪያ ነው። እኛ ግን ያው አረብ ሀገር ላይ ዛግ ነው፣ ዛግ ነው። Birriin maal godhee beekaa? Birriin waa bitaa, wanna nyaatan akkanatti qusaaqusii bitaa, ijoolleen bitu. Kanaafiyyuu ijoollee gizee galee deenyee ijoolleen maqaa keenya waamamti. Yoo nuyi duuneyyuu ijoolleen keenya maqaa keenya qabatanii jiranii jechaadha. Wursiidha jedhama. Guys, ለእኔ ጥያቄ ይሆናል፣ ለእናንተም ጥያቄ እንደሚሆን እርግጠኛ ነኝ። አዳምጣችሁ ከስር comment ስር አስቀምጡ። በስንት ዓመት ሴት ልጅ መውለድ ታቆማለች? የወንድ አልጠየኳቸውም ደግሞ፣ ወንድ እስከ 100 ዓመትም ተንፏቆም ቢሆን ይወልዳል፣ ችግር የለበትም። እና ስላሳሰበኝ ነው ከስራ አልወጣውም። በመዳም ቤት ቁጭ ኩሽና ቁጭ ብዬ ነው ይሄንንም ቪዲዮ የምሰራው ማለት ነው። እና አሁን እናንተ እኔ ደንግጬ ነው ወይስ ያደረግኩት ማለት ነው። ለማንኛውም ተሳተፉበት እና በጀርባም ደግሞ ያው መልእክቱን አስቀምጣለሁ፣ አዳምጡ ማለት ነው። ሁላችሁም ባላችሁበት ወደ ሀገራችሁ ለመግባት ሞክሩ። ብር ምንም ሰጥቶ አያውቅም፣ ምንም አያደርግም። ለፋን ደቀቅ በጣም ከጉልበት ወጣን።
ልጅ እድሜዋ 30 ከሞላ ማግባትም ሆነ መውለድ አትችልም ያለው ማን ነው? በእርግጠኝነት ቁርአንም ሐዲስም ላይ እንዲህ የሚል ነገር የለም። ከየት አምጥታችሁት ነው? በባለፉት ብዙ ዘመናቶች 30 ዓመት የሞላቸው ሴቶች ሲወልዱም ሲያገቡም አይተናል። ለምን አሁን ግን እህቶቻችን እንዳያገቡና እንዳይወልዱ ጫናን ታሳድሩባቸዋላችሁ? በአንድ በኩል የራሳቸው ቤተሰቦች በመህርና መሰል ተራ ነገሮች የመጣላቸውን ትዳር ያፈርስባቸዋል። በሌላ በኩል ደግሞ ባለመማራቸውና ምንም አይነት የገቢ ምንጭ ስለሌላቸው ብቻ የቤተሰብ ጡረተኛ የሚል ታፔላ ይለጠፍባቸዋል። ይህኔ ስራ ቢኖረኝና ጥሩ ገቢ ቢኖረኝ እንዲህ አልሰቃይም ነበር ብላችሁ ራሳችሁን ወደ መውቀስና ራሳችሁን መጣል ትጀምራላችሁ። እድሜሽ 30 የሆንሽ እህቴ ሆይ በፍጹም አትጨነቂ። ምንም ነገር አያሳስብሽ። ራስሽን አትጣሊ። ምክንያቱም ይህ ችግር ያንቺ ብቻ እንዳይመስልሽ። ይህ ሐሳብና ጭንቀት እንዳንቺ የጋብቻ ጊዜያቸው የዘገየ የብዙ እህቶችሽም ችግር ነው። ለምን ግን የኔ ጋብቻ ዘገየ? ለምን እንደሌሎቹ ጓደኞቼ አግብቼ መውለድ አልቻልኩም? የሚሉት ጥያቄዎች አንቺንና መሰል እህቶችሽን ጭንቅላታቸውን እያጨናነቀ ነው የሚገኘው። ስሚ አንቺ ውድ እህቴዋ፣ አላሁ ሱብሓነሁ ወተዓላ ለአንቺ ብቻ የሰጠሽ ለሌሎቹ ያልሰጣቸው ነገር እንዳለ አስቢ። ለምሳሌ እነሱ አግብተው ልጅ መውለድን አልታደሉ ከሆነ አንቺ ደግሞ ከታገሽ አላህ ለነሱ ያልሰጣቸውን ለአንቺ ሊሰጥሽ ይችል ይሆናል። ለምሳሌ እነሱ በተለያዩ የትምህርት ዘርፎች ተምረው የተመረቁና ጥሩ ደረጃ የደረሱ ከሆነ አንቺ ደግሞ ጊዜው ቢረዝምም ከነሱ የበለጠ ነገር አላህ እንደሚሰጥሽ ማመን አለብሽ። ማመን ያለብሽ ትልቁ ነገር አላሁ ሱብሓነሁ ወተዓላ ለሁሉም ባሮቹ ርዝቅን የሚያከፋፍለው በትክክለኛ ፍትሃዊነት ያለምንም ማዳላትና ማስበለጥ እንደሆነ ነው።
ممكن تكون انت ربنا اعطاك الصحة وعافية ونعم كتيرة، هم لأ، ربنا سبحانه وتعالى وزع الأرزاق على العباد بالعدل.
ለምሳሌ አንደኛው ማግባት እንደሚፈልገው ሌላኛው ደግሞ አግብቶ ልጅ ያልታደለ ይኖራል። አላህ ላንቺ ከነሱ የተሻለን ነገር እንደሰጠሽ ስታስቢ ራስሽን መውቀስና ራስሽን መጣል ታቆሚያለሽ። ግን ውድ እህቴ፣ አላህ ለነሱ ሰጥቶ ለኔ ሳይሰጠኝ፣ ለነሱ ይህን አድርጎ ለኔ ይህን ሳያደርግ የምትይ ከሆነ በአላህ ርዝቅ ላይ ጣልቃ እየገባሽ መሆኑን እንዳትረሺ። ለምሳሌ ውድ እህቴ፣ ሌሎቹ በሐራም መንገድ ተጨማልቀው አላህን የሚያስቆጣ ነገር ሰርተው ጋብቻን ተወፈቁ። እኔ ግን የሱ ንጹህ ባሪያ ሁኜ ለምን ለኔ ጋብቻ አላመጣልኝም ልትይ ትችያለሽ። መልሱ ግን ውድ እህቴ፣ እነሱ ስላገቡ ደስታን ያገኛሉ ማለት አይደለም። ዋናው ነገር ማግባቱ አይደለም፣ ካገቡ በኋላ በትዳር ውስጥ በፍቅርና በሰላም መቆየቱ ነው። ስለዚህ ውድ እህቴ አትቸኩይ፣ ትዕግስትን አድርጊ፣ ለኸይር ነው ብለሽ አስቢ። ምናልባት ካንቺ በፊት ካገቡት ጓደኞችሽ የተፋቱት ሊበልጡ ይችል ይሆናል።
ممكن يكون تأخير زواجك بسبب ذنب معين انت مصر عليه، عدم حجابك، عدم صلاتك، عقوق والدين.
ቅድም እንዳልኩሽ ውድ እህቴ፣ እነሱ በሐራም ቆይተው ጋብቻ እድል እንኳን አጋጥሟቸው በትዳር ውስጥ ቢሆኑም በሰሩት ሐራም ወንጀል ምክንያት ግን በባሎቻቸው ብዙ ድብደባንና መሰል ስቃይ እየደረሰባቸው ያሉ ይኖራሉ። ካንቺ የሚጠበቀው ይህን እያየሽ አመስጋኝ መሆንና ታጋሽ መሆን ብቻ ነው። አንዳንዴ
ያላየ አያውቀው። Ground plus two የሚባል ቤት አላቸው አረቦቹ። ሌሊት ተነስተ ማጽዳት ጀምረህ ማትጨርሰው። እዚህ ሲመጡ አሳብደው ሲልኳቸው መልሰው ምን ይላሉ? አረብ ሀገር ሴት የመጣች እኮ ሙቀቱ ነው መሰለኝ ያሳብዳታል ይባላል። ገንዘብ ከሌላት አሳብደው ድጋሚ በባህር ይልኳታል። የላከችው ብር ይሰራልኛል ብትል መልስ አታገኘውም። ተበልቷል፣ ተቀሞበታል። አባት ይሄም በልጁ ላይ ይሰራል፣ ወንድም ይሄም በልጁ ላይ ይሰራል። ይሰራል ወይ? አይሰራም። ሴት ልጅ ከውልደት
الحمد لله ምስጋና